ሰላም ጤና ይስጥልን፣ እንደምንላችኋል ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ረቡዕ መስከረም 15 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ኢትዮጵያ የሶማሊያ ወቅታዊ ጉዳይ እንዳሳሰባት ለአሜሪካ ባለስልጣናት ማስረዳታቸውን፣ ህወሓት የትግራይ ክልል ጊዜያዊ አስተዳደር ራሱን እንደ መደበኛ መንግስት ማየት እንዲያቆም ማሳሰቡን፣ እንዲሁም በጅቡቲ የሚገኘው የነዳጅ ዲፖ የሚሰጠው አገልግሎት መቀነሱን ተከትሎ በኢትዮጵያ የአቅርቦት መስተጓጎል መፍጠሩ መገለጹን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ኢትዮጵያ የሶማሊያ ወቅታዊ ጉዳይ እንዳሳሰባት ለአሜሪካ ባለስልጣናት አስረዱ። በኒውዮርክ እየተካሄደ ከሚገኘው 79ኛው የተመድ ጠቅላላ ጉባኤ ጎን ለጎን የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ከአሜሪካ ውጭ ጉዳይ ሚኒስትር የአፍሪካ ጉዳይ ረዳት ሚኒስትር ሞሊ ፊ ጋር ተወያይተዋል። በውይይታቸው ወቅትም በአፍሪካ ቀንድ የአሜሪካ መንግስት ልዩ መልእክተኛ አምባሳደር ማይክ ሀመር መገኘታቸው ተገልጿል። አምባሳደር ታዬ አጽቀሥላሴ ኢትዮጵያ በቀጠናው ዘላቂ ሰላምና መረጋጋት እንዲሰፍን ትኩረት ሰጥታ እየሰራች መሆኗን ያስረዱ ሲሆን፣ በሶማሊያ ከድህረ አትሚስ በኋላ የሚኖረው የኃይል ስምሪት ተግባራዊ ከመደረጉ አስቀድሞ የስምሪቱ ማዕቀፍ በጥንቃቄ መሰራት አለበት ሲሉ አስረድተዋል። የአፍሪካ ጉዳዮች ረዳት ሚኒስትር ሞሊ ፊ በበኩላቸው አሜሪካ ሽብርተኝነትን በመዋጋትና አጠቃላይ በቀጠናው ሰላምና መረጋጋት ከኢትዮጵያ ጋር ያላትን ትብብር አጠናክራ ትቀጥላለች ብለዋል። የውጭ ጉዳይ ሚኒስትሩ በኢትዮጵያና አሜሪካ መካከል ጠንካራ ግንኙነት መኖሩን በመግለጽ በቀጣይ የጋራ ትኩረት በሚሹ ጉዳዮች ዙሪያ ቀጣይነት ያለው ውይይት አስፈላጊ መሆኑን ማንሳታቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ኢትዮጵያ ግብጽ በሳምንቱ መጨረሻ ወደ ሶማሊያ በድጋሚ የጦር መሳሪያዎች መላኳን ተከትሎ ያላትን ስጋት የገለጸች ሲሆን፣ በሀገሪቷ ከዚህ እንቅስቃሴዋ እንድትቆጠብም አሳስባለች። ህወሓት የትግራይ ክልል ጊዜያዊ አስተዳደር ራሱን እንደ መደበኛ መንግስት ማየት እንዲያቆም አሳሰበ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ በጊዜያዊ አስተዳደሩ ውስጥ የሚታዩትን ችግሮች ለመፍታት ወደ ተግባር እንደሚገባ ትላንት ምሽት ባወጣው መግለጫ አስታውቋል። ፓርቲው አሉ ያላቸውን ችግሮች ለመፍታት መቼና ምን አይነት እርምጃ ሊወስድ እንዳሰበ ግልጽ ባያደርግም፣ በክልሉ ያለው ችግር በህወሓት ውስጥ እንዳለ አድርጎ ማቅረብ ፈጽሞ ተቀባይነት የለውም ብለዋል። ከፓርቲው ጠቅላላ ጉባኤ ራሳቸውን ያገለሉ የማዕከላዊ ኮሚቴ አባላት ሰሞኑን ያወጡትን መግለጫ ውድቅ ያደረገው ህወሓት ጊዜያዊ አስተዳደሩ ራሱን እንደ መደበኛ መንግስት ማየትና በጊዜያዊ አስተዳደሩ ውስጥ የራሱ ድርሻ ያለውን የክልሉን ጸጥታ ኃይል ማዘዝ እንደማይችልም አክሎ ገልጿል። ተደጋጋሚ መግለጫዎችን በማውጣት ላይ የሚገኙት ሁለቱ ቡድኖች በክልሉ ላለው ሁሉን አቀፍ ቀውስ አንዳቸው ሌላኛቸውን ተጠያቂ እያደረጉ የሚገኙ ሲሆን፣ በሁለቱ ቡድኖች መካከል ያለው ልዩነት እየሰፋ መሄዱም ይነገራል። የክልሉ ጊዜያዊ አስተዳደር ካቢኔ ሰሞኑን ባወጣው መግለጫ በህወሓት መሪዎች መካከል የተፈጠረው ክፍፍል በህወሓት ከፍተኛ አመራሮች መካከል እንጂ በጊዜያዊ አስተዳደሩና በህወሓት መካከል አይደለም ሲል ማስታወቁም ይታወሳል። የትግራይ ክልል ጊዜያዊ አስተዳደር ካቢኔ እሁድ መስከረም 12 ቀን 2017 ዓ.ም ባወጣው መግለጫ ህግና ስርዓትን ተከትሎ የመሾምና የመሻር ስራውን አጠናክሮ እንደሚቀጥል የገለጸ ቢሆንም፣ ህወሓት ትላንት ባወጣው መግለጫ ይህንን አካሄድ ተቃውሟል። ጊዜያዊ አስተዳደሩ ራሱን እንደ መደበኛ መንግስት ማየት እንደማይችል የገለጸው መግለጫው በጊዜያዊ አስተዳደሩ ውስጥ የራሱን ድርሻ ያለውን የክልሉን ጸጥታ ኃይል ማዘዝ እንደማይችልም አክሏል። በጅቡቲ የሚገኘው የነዳጅ ዲፖ የሚሰጠው አገልግሎት መቀነሱን ተከትሎ በኢትዮጵያ የአቅርቦት መስተጓጎል መፍጠሩ ተገለጸ። በጅቡቲ የሚገኘው ሆራይዘን የነዳጅ ማጠራቀሚያ ዲፖ የሚሰጠው አገልግሎት አቅም መቀነሱ በኢትዮጵያ የነዳጅ አቅርቦት ላይ መስተጓጎል እየፈጠረ መሆኑን በነዳጅና ኢነርጂ ባለስልጣን የነዳጅ ውጤቶች ግብይት ጥናት ዳይሬክተር አቶ ለሜሳ ቱሉ ለሪፖርተር ገልጸዋል።
መንግስት ነዳጅ የመግዛት ችግር የለበትም ያሉት አቶ ለሜሳ፣ ነገር ግን ሆራይዘን የተባለው የጅቡቲ የነዳጅ ማጠራቀሚያ ዲፖ ከተገነባ 18 ዓመታት የሞላውና አንድም ጊዜ ጥገና ተደርጎለት ስለማያውቅ የሚሰጠውን አገልግሎት መቀነሱን አስረድተዋል። ይህንን ችግር ለመፍታት ሌሎች አማራጭ ወደቦችን መጠቀም እንደሚያስፈልግ ታምኖበታል ያሉት አቶ ለሜሳ፣ የጅቡቲ ወደብ ማስተናገድ የሚችለውን ያህል መጠን ነዳጅ በጅቡቲ በኩል እንዲገባ፣ የተቀረው ደግሞ አማራጭ ተፈልጎ በሌላ ወደብ እንዲገባ ተወስኖ ጥናት መደረጉን ገልጸዋል። በዚህም መሰረት የሶማሌላንድ በርበራ ወደብ ምቹና በቂ አገልግሎት መስጫ ፋሲሊቲዎች ያሉት መሆኑ በጥናት ተለይቶ ወደቡን የመጠቀም ምክረ ሀሳብ ለመንግስት ቀርቦ ውሳኔ እየተጠበቀ ነው ብለዋል። አክለውም በጅቡቲ ወደብ ያለው ችግር ካልተፈታ በሚቀጥለው ዓመትም በነዳጅ አቅርቦት የሚስተዋለው የመስተጓጎል ችግር እንደሚቀጥልም ተናግረዋል። በጅቡቲ ካለው ችግር በተጨማሪ በአሁኑ ወቅት በአዲስ አበባ ለሚታየው የነዳጅ አቅርቦት መስተጓጎል አቶ ለሜሳ ካቀረቡት ሌላኛው ምክንያት ደግሞ እስካሁን በተካሄደው የኮሪደር ልማት የፈረሱ ማደያዎች በፍጥነት ለመተካት ታሳቢ አድርጎ አለመንቀሳቀስ መሆኑን ለሪፖርተር ተናግረዋል። በጋምቤላ የባሮ ወንዝ ድልድይን ጥሶ ወንዝ ውስጥ በገባ አምቡላንስ በደረሰ አደጋ የሰባት ሰዎች ሕይወት አለፈ። በጋምቤላ ክልል በጂካዎ ወረዳ ትላንት ምሽት 1 ሰዓት አካባቢ በደረሰ የመኪና አደጋ የሰባት ሰዎች ሕይወት ማለፉን የክልሉ ፖሊስ ኮሚሽን አስታውቋል። የጋምቤላ ክልል ፖሊስ ኮሚሽን ኮሚሽነር ኡጉላ ኡጁሉ በአደጋው የደረሰው ከጋምቤላ ከተማ ወደ ኑዌር ዞን በመጓዝ ላይ የነበረ አምቡላንስ በቺካዎ ወረዳ የባሮ ወንዝ ጊዜያዊ ድልድይን ጥሶ በወንዝ ውስጥ በመግባቱ ነው ብለዋል። የሰባት ሰዎች ሕይወት ወዲያው ማለፉን የገለጹት ኮሚሽነሩ ከሟቾች መካከል የጤና ባለሙያዎች እንደሚገኙበትም ተናግረው የሟቾቹ አስክሬን ለማውጣት ርብርብ እየተደረገ መሆኑንም አስረድተዋል። በአደጋው ሌሎች ሰባት ሰዎች ደግሞ ከባድና ቀላል የአካል ጉዳት ደርሶባቸው ሕክምና በመከታተል ላይ መሆናቸውን ኮሚሽነሩ ገልጸዋል ሲል የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘግቧል። የአደጋው መንስኤ እየተጣራ እንደሚገኝ የጠቆሙት ኮሚሽነር ኡጉላ አሽከርካሪዎች ጥንቃቄ በተሞላበት መንገድ ሊያሽከረክሩ እንደሚገባም አሳስበዋል። የክልሉ ርዕሰ መስተዳደር ወይዘሮ አለሚቱ ኡሞድ በበኩላቸው በትላንትናው ዕለት በደረሰው የመኪና አደጋ ለደረሰው ህልፈተ ሕይወት የተሰማቸውን ሐዘን ገልጸው የሟቾችን አስክሬን ከወንዝ ውስጥ ለማውጣት ጥረት እየተደረገ እንደሚገኝም ተናግረዋል። እስራኤል ተደጋጋሚ ጥቃት እየፈጸመችባት ባለችው ሊባኖስ የሚኖሩ ኢትዮጵያውያን ስጋት ላይ መሆናቸውን ገለጹ። የሊባኖስ የጤና ጥበቃ ሚኒስትር በሀገራቸው እየተፈጸመ ያለውን የእስራኤል የአየር ጥቃት እልቂት ሲሉ ገልጸውታል። እስራኤል ለ2 ቀናት በታጣቂው የሄዝቦላህ ቡድን ላይ በፈጸመችው ጥቃት ሆስፒታሎች ተጎጂዎችን ለማስተናገድ እየታገሉ ነው ተብሏል። እስራኤል በበኩሏ በመቶዎች የሚቆጠሩ የሄዝቦላህ ኢላማዎችን መምታቷን ገልጻ ቡድኑ በመኖሪያ አካባቢዎች የጦር መሳሪያ ደብቋል ስትል ከሳለች። እስራኤል ተደጋጋሚ ጥቃት እየፈጸመችባት ባለችው ሊባኖስ የሚኖሩ ኢትዮጵያውያን ስጋት ላይ መሆናቸውን ገልጸዋል። በሊባኖስ የሚገኙ ኢትዮጵያውያን በእስራኤል ጥቃት የተነሳ በሀገሪቱ አለመረጋጋት በመፈጠሩ ወጥተው ለመስራት መቸገራቸውንና ተቀምጠው የሚሆነውን እየተጠባበቁ መሆኑን ለቢቢሲ ተናግረዋል። በሊባኖስ የኢትዮጵያውያን በጎ አድራጎት ድርጅት የሆነው እኛ ለእኛ በስደት ምክትል ዳይሬክተርና በቤይሩት ነዋሪ የሆነችው እኑ በበኩሏ በእስራኤል የሚፈጸመው ጥቃት እየከፋ መምጣቱን ትናገራለች። ወትሮም በአስቸጋሪ ሁኔታ በሊባኖስ ውስጥ በቤት ውስጥ ስራ ላይ ተሰማርተው ለሚገኙት ኢትዮጵያውያን እንዲህ ያለው ቀውስ ችግራቸውን የበለጠ እንደሚያሳስበው ገልጻለች። በእስራኤል እየተፈጸመ ያለው የአየር ድብደባ እየተጠናከረ ቢመጣም ለኢትዮጵያውያኑ ግን እየተደረገላቸው ያለ ድጋፍ አለመኖሩን እኑ አክላ ተናግራለች። የሊባኖስ መንግስት 50 ህጻናትን ጨምሮ ከ550 በላይ ሰዎች በእስራኤል የአየር ጥቃት መሞታቸውን አስታውቋል። በሊባኖስ 58 ሺህ ገደማ የሚሆኑ ኢትዮጵያውያን ይኖራሉም ተብሏል። በሀገሪቱ የሚገኘው የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት በበኩሉ በተለይም በደቡብና ምስራቅ የሀገሪቱ አካባቢዎች ለሚኖሩ ኢትዮጵያውያን ጥሪ አቅርቧል። ጽሕፈት ቤቱ በደቡብና ምስራቅ ሊባኖስ ያለው የጸጥታ ችግር እየተባባሰ መምጣቱን ተከትሎ በአካባቢዎቹ ያሉ ዜጎችን ለይቶ ማወቅ አስፈላጊ ሆኖ መገኘቱን ጠቁሞ በአካባቢው የሚኖሩ ኢትዮጵያውያን አስፈላጊውን መረጃ እንዲልኩለትም ጥያቄውን አቅርቧል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው መስከረም 15 2017 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ቀን ይሁንላችሁ።